በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊ ስም ሁላችሁንም አስቀድሜ ሰላም እላችኋለሁ። ሰላም ለእናንተ ይሁን። እግዚአብሔር አምላካችን በጣም አድርገን እናመሰግናለን። ባለፉት ሳምንታት እንግዲህ እንደምታስታውሱት ከይሁዳ መልእክት የእግዚአብሔርን ቃል ተጋደሉ በሚል ርዕስ እየተማርን ያለ ነው። በእርግጥ ተጋደሉ ወደሚለው ወደ ዋነኛው መልእክት ውስጥ ገብተን የእግዚአብሔር ቃል ገና በስፋት አልተመለከትንም። ይሁንና ግን ባለፉት በነበሩን የትምህርት ጊዜያቶች ውስጥ ግን በትምህርታችን ውስጥ ይህንን ሀሳብ እያነሳንና እየተመለከትን መጥተናል። ምናልባትም ዛሬ ወገኖች ሆይ ሁለት ዋነኛ ሀሳቦችን እናነሳለን። ከምናነሳቸው ሀሳቦች መካከል አንዱ ደግሞ ተጋድሎ በሚል ነው ከእግዚአብሔር ቃል ለመመልከት የምንሞክረው። ይሁንና ግን አስቀድመን ባለፈው ሳምንታት የነበሩንን ትምህርቶች እንዲሁ ለማሳሰብ ለማስታወስ ያህል የዛሬውን ትምህርትም ደግሞ መከተል እንደሚገባ መከተል እንድንችልም ጥቂት ነገር ልበላችሁ እስቲ። የመጀመሪያው ማንሳት የምፈልገው እንግዲህ በመጀመሪያው ሳምንት ያነሳነው ትምህርት ይሁዳ ራሱን እንዴት እንዳስተዋወቀ አይተናል። እንዲሁም ደግሞ ያቀረበውን ሰላምታና በሰላምታ ውስጥ የተጠቀማቸውን ደግሞ ቃላቶች ለማየት ሞክረናል። መቼም ይሄ ሰው ራሱን ሲያስተዋውቅ እኔ የኢየሱስ ክርስቶስ አገልጋይ ነኝ ብሏል። ከዛም ባሻገር እኔ የያዕቆብ ወንድም ነኝ ብሏል። የኢየሱስ ክርስቶስ አገልጋይ ነኝ፣ እኔ የያዕቆብ ወንድም ነኝ ያለባቸው ዋነኛ ምክንያቶች ምንድን ናቸው? ከዚህ ውስጥ ለእኛስ ምንድን ነው ለሕይወታችንና ለአገልግሎታችን የሚቀርልን መልእክት የሚለውን ተመልክተናል። ከዛ ባሻገር በሰላምታ ቃል ውስጥ ደግሞ ያነሳቸው የሰላምታ ቃላቶች አሉ። እነዚህም ደግሞ ምንድን ናቸው? በእግዚአብሔር መወደድ፣ በእግዚአብሔር መጠራት፣ እንዲሁም በእግዚአብሔር መጠበቅ፣ ከዛም ባሻገር ሰላም፣ ፍቅርና ምሕረት የሚሉ ቃላቶችን እንደዚሁ ደግሞ እንዳነሳ ከነዚህ ደግሞ የባርኮትና የሰላምታ ቃሎች ምን ልንማር እንችላለን የሚለውን ባለፉት ጊዜያቶች ያው እንደምታስታውሱት አንስተናል። ከዛ ባሻገር ይሁዳ በመልእክት ውስጥ በ25 ቁጥር በምዕራፍ አንዱ ላይ ያው 25 ቁጥር አለው። በ25 ቁጥር ውስጥ ሶስት ጊዜ ወዳጆች ሆይ ይላል እና በዚህ ውስጥ የምንመለከተው ምንድን ነው? የይሁዳን ደግሞ አቀራረብ ነው። መልእክቱን ይዞ ወደ እነዚህ ወገኖች፣ ወደ እነዚህ ተደራሲያን፣ ወደ እነዚህ አማኞች እንዴት ነው የቀረበው ብለን ስንል ይህ ሰው በፍቅርና በትህትና እንዴት እንደቀረባቸው ወዳጆች ሆይ ብሎ እንደቀረባቸው እንግዲህ በዚህ በእግዚአብሔር ቃል ውስጥ እንዲሁ ለማየት ሞክረናል። ሌሎችንም የመጽሐፍ ቅዱስ ክፍሎች አይተን በተጻፉ መልእክቶች ውስጥ መልእክቱን የጻፉት እነዛ የእግዚአብሔር ባሮች መልእክቱን ለጻፉላቸው ወገኖች እንዴት ነበር አቀራረባቸው ብለን እኔና እናንተም ደግሞ ለስብከትም ሆነ ለትምህርት እግዚአብሔር አምላክ እድል በሚሰጠን ጊዜ ሁሉ ደግሞ አቀራረባችን ያማረ ሊሆን እንደሚገባ፣ በትህትና ሊሆን እንደሚገባ፣ በፍቅር ሊሆን እንደሚገባ ከዚህ የእግዚአብሔር ቃል ተምረን ነበር። ከዛ ባሻገር ያነሳነው መልእክቱን የጻፈላቸው ሰዎች ደግሞ ወገኖች ማንነትን እንዲሁ ከጴጥሮስ ሁለተኛ መልእክት ምዕራፍ 2ና 3 ላይ በማየት እንደዚሁ ለመዳሰስ ሞክረናል። ምናልባት እነዚህ መልእክቱ የተጻፈላቸው ሰዎች ጴጥሮስ መልእክቱን የጻፈላቸው ሰዎች ሳይሆኑ አይቀሩም። ምክንያቱም በይሁዳ መልእክት ውስጥ ስለ እነዚህ ሰዎች ምንም የተገለጠ ነገር ስለሌለ ማለት ነው። ይሁንና ግን አንድ ነገር ላይ እንተማመናለን። ይኸውም ምንድነው? እነዚህ አማኞች ናቸው። በቃ እነዚህ ክርስቶስ ኢየሱስ ተከታዮች ናቸው። እነዚህ የጌታ ኢየሱስ ክርስቶስ ደቀ መዛሙርት እንደሆኑ ግን እንረዳለን። ሌላው ያየነው የመልእክቱን ዋነኛ ዓላማ ምንድን ነው? በምን ዓላማ ነው ይሁዳ ይህን መልእክት ሊጽፍ የተነሳው የሚለውን እንዲሁ እንግዲህ በአጭሩ አይተን ነበረ ባለፉት በነበሩ የትምህርት ጊዜያቶች፣ ይልቁንም ደግሞ ባለፈው ሳምንት በእንደዚህ አይነት መልኩ ጠቅልለናል። ዛሬ እስቲ እግዚአብሔር የሚናገርልን ነገር በጥቂቱ እናድምጥ። በጌታ በኢየሱስ ስም ይህንን የትምህርት ጊዜ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አሳልፌ እሰጣለሁ። መንፈስ ቅዱስ ደግሞ በብዙ ያስተምረናል፣ ቅዱስ ቃሉን ይገልጥልናል ብዬ ደግሞ አምናለሁ። ለእኔም ደግሞ ለእናንተ፣ እናንተ የምትሰሙበት እኔም ደግሞ የምናገርበትን ጸጋ ቅዱስ እግዚአብሔር አምላካችን በመንፈሱ አማካኝነት ያበዛልናል። እንግዲህ በይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ያለውን የእግዚአብሔርን ቃል መሰረት አድርገን ጥቂት ሀሳቦችን እስቲ እንካፈል። ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኋችሁ እጽፍላችሁ ዘንድ ግድ ሆነብኝ ብሎ የእግዚአብሔር ቃል ይናገራል። እንግዲህ ዛሬ የምናነሳው የመጀመሪያው ነገር ግድ ሆነብኝ የሚለውን ቃል እናያለን። በሁለተኛ ደረጃ ተጋድሎ የሚለውን ለመመልከት ነው እንግዲህ የምንሞክረው። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። እንግዲህ ይሁዳ ግድ ሆነብኝ ሲል ምን ማለቱ ነው የሚለውን እንግዲህ ለማየት እንሞክር እስቲ። ግድ ሆነብኝ ከሚለው ቃል ለእኔና ለእናንተ ለሕይወታችንና ለአገልግሎታችን ምንድን ነው የሚሰጠን መልእክት፣ ምንድን ነው የሚያስተምረን ትምህርት የሚለውን እንዲሁ ለመዳሰስ እንሞክር። ይሁዳ ለእነዚህ ወገኖች ሊጽፍላቸው ያስበው ያው እንደምታውቁት አሁንም እንዳነበብኩላችሁ ስለሚካፈሉት መዳን ነበር። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ብሎ ሲናገር እናያለን። እንዴት ነው ግድ ሊሆንበት የቻለው? እንዴት ግድ ሊሆንበት ቻለ?
ምንድን ነው መልእክቱን ያስቀየረው? አሁን እዚህ ጋር መልእክቱን ሲቀይር ነው የምንመለከተው። ምክንያቱም እሱ ሊጽፍ ያሰበው ስለ መዳን፣ ነገር ግን መንፈስ ቅዱስ ደግሞ ስለ ተጋድሎ ጻፍ ብሎ ሲለው እናያለን። እና እሱ ስለ መዳን ሊጽፍ ተግቶ ነው ያለው። ይሁንና ግን መንፈስ ቅዱስ ስለ መዳን መጻፍን አቁምና አሁን ስለ እምነት መጋደል እንድትጽፍ ብሎ እንዳሳሰበው እናያለን። ምንድን ነው መልእክቱን ያስቀየረው ወገኖች? ምንድን ነው መልእክቱን ያስቀየረው? እንዴት ግድ ሊሆንበት ቻለ የሚለውን ለማየት እንሞክር። ሁለት ነጥቦችን እኔ ለማየት ሞክሬያለሁ። የመጀመሪያው ነገር ምናልባት ስለነዛ ስለጻፈላቸው ወገኖች የሰማው መረጃ ሊኖር ይችላል። ምክንያቱም አንዳንዴ እግዚአብሔር ሰዎች መልእክታቸውን የጻፉት ከሰሙት መረጃ ተነስተው ስለሆነ፣ በሁለተኛ ደረጃ ደግሞ የመንፈስ ቅዱስ የማሳሰብም ደግሞ ስራ ሊሆን ይችላል። ይህ ሰው መንፈስ ቅዱስ አሳስቦት ሊሆን ይችላል ወገኖች መልእክቱን የቀየረው ማለት ነው። መንፈስ ቅዱስ አሁን እየተጋበት ያለውን ስለ መዳን ልጽፍ ያለውን ነገር አቁምና በቀጥታ ስለ እምነት ተጋድሎ ጻፍ ብሎ መንፈስ ቅዱስ መርቶት ሊሆን ይችላል። ምክንያቱም እነዚህ መጽሐፍት መጽሐፍ ቅዱስ በአጠቃላይ እነዚህ ቅዱሳት መጽሐፍት የተጻፉት በመንፈስ ቅዱስ ማነሳሳት በመንፈስ ቅዱስ ምሪት ስለሆነ ማለት ነው። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ስለዚህ እነዚህ ሁለት ዋነኛ ነጥቦች መርሳት የለብንም። ግድ የሆነበት ወገኖች አንደኛ ከሰማው መረጃ፣ በሁለተኛ ደረጃ ከመንፈስ ቅዱስ የማነሳሳት ስራ የተነሳ ሊሆን እንደሚችል እንግዲህ ማሰብ አለብን። ከዚህ ጋር አያይዤ አንድ ቃል መጠቀም እፈልጋለሁ። በይሁዳ ሕይወት ውስጥ ያየሁት ይኸውም ደግሞ ትጋት የሚል ተግቼ ሳለሁ እጅግ ተግቼ ሳለሁ ብሎ በዚህ በምዕራፍ 1 ቁጥር 3 ላይ ሲናገር እናያለን። እንግዲህ ይህ በአገልግሎት ውስጥ ወገኖች በክርስትና ሕይወት ውስጥ ትጋት እጅግ በጣም አስፈላጊ እንደሆነ ከይሁዳ ሕይወት ልንማር እንችላለን። እሱ ስለ መዳን ለመጻፍ ሲነሳ በትጋት እንደነበረ እጅግም በትጋት እንደነበረ ከእግዚአብሔር ቃል እንረዳለን። ትጋት ራስን መስጠት ይጠይቃል። ትጋት ጊዜን መስጠት ይጠይቃል። ስለዚህ እሱ ስለ መዳን ለመጻፍ በሚነሳበት ጊዜ፣ በዚህ አገልግሎት ለማገልገል በሚነሳበት ጊዜ፣ ደብዳቤው መልእክቱን ለመጻፍ በሚነሳበት ጊዜ የተነሳው በትጋት ነበር። ይፈጽመው የነበረውን በትጋት ነበር። የክርስትና ሕይወት ትጋትን ይፈልጋል። በክርስትና ሕይወት ውስጥ ያለ አገልግሎት ያለ ትጋት አይሆንም ማለት ነው። ስለዚህ ራሳችንን ሰጥተን ጊዜያችንን ሰጥተን የምንኖረው ኑሮ ክርስትና አገልግሎትም ልክ እንደዚህ ነው ማለት ነው። ስለዚህ ይህ ሰው በጣም የሚገርማቸው ነገር ትጉ አገልጋይ እንደነበር እንኳን ከዚህ የእግዚአብሔር ቃል ልንረዳ እንችላለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ሌላው የምናነሳው እንግዲህ ቅድም እንዳልኳችሁ ግድ ሆነብኝ የሚለውን ቃል ይሆናል። ግድ ሆነብኝ ማለት መነሳሳትን፣ መገፋፋትን፣ ጥብቅ የሆነ ማስገንዘብን የሚያመለክት ቃል ነው፣ ቀጥታ ቃሉን በምንፈታበት ጊዜ። ስለዚህ ይሁዳ መንፈስ ቅዱስ ለመለኮታዊ ተጋድሎ ከስህተት ትምህርት አንጻር እንዲጻፍ እንዳነሳሳው እንግዲህ እንመለከታለን። መልእክቱን አስለውጦታል ማለት ነው። ጌታ መንፈስ ቅዱስ ስለ ድነት ሊጽፍ ሲል ስለ ድነት መጻፍን አቁምና ስለ ተጋድሎ ጻፍ። የጊዜው መልእክት የተጋድሎ ሕይወት በሚል ነው መጻፍ ያለብን። ስለ ተጋድሎ ነው መጻፍ ያለብን። የጊዜው መልእክት ለነዚህ ተደራሲያን፣ ለነዚህ አማኞች፣ አሁን ለምጽፍላቸው አማኞች የጊዜው መልእክት ይሄ ነው ብሎ መንፈስ ቅዱስ እንግዲህ እንዳሳሰበው እናያለን። ልክ ወገኖች እንደ ምሳሌ አድርጌ ስለ ሰበር ዜና ላንሳላችሁ። ሰበር ዜና መጀመሪያ ስታነቡት የነበረው መጀመሪያ የነበረ ይካሄድ የነበረው ፕሮግራም በማቋረጥ መጀመሪያ ይነበብ የነበረው ዜና በማቋረጥ ወገኖች ድንገት የሚገባ ጣልቃ የሚገባ የአድማጭን ጆሮ የሚስብ ሁሉ ሊሰማው የተገባ አስቸኳይ የሆነ መልእክት ነው ወይንም ደግሞ አስቸኳይ የሆነ ዜና። በይሁዳ አገልግሎት ውስጥ የሆነው ልክ እንደዚህ ነው። ልክ እንደ ሰበር ዜና ማለት ነው። መንፈስ ቅዱስ ድንገት ገብቶ መልእክቱን ሲያስለውጠው እናያለን። አንዳንድ ጊዜ በአገልግሎትም ዘመናችን ይህን ነገር አይተናል ወገኖች። ብዙዎች አሁን በምናገርበት ጊዜ ብዙ የእግዚአብሔር ባሮች ይገባቸዋል። መልእክታችንን እግዚአብሔር አምላክ አንዳንድ ጊዜ ያስለውጠናል። ልክ ይሁዳ መልእክቱን እንደለወጠ ማለት ነው። መልእክቱን እንደለወጠ መንፈስ ቅዱስ እንዲህ ያለ ስራ በአማኝ ሕይወት ውስጥ በአገልጋይ ሕይወት ውስጥ ይሰራል ማለት ነው። እግዚአብሔር የተባረከና የተመሰገነ ይሁን። መቼም ይሄ የምንጋደልለት እምነታችን በመጀመሪያ ደረጃ አንድ ጊዜ ፈጽሞ የተሰጠ ነው። ለአማኞች ሁሉ የተሰጠ ነው። ዛሬም ይሄ እምነት እንዲሰጣችሁ ከፈለጋችሁ በጌታ በኢየሱስ ክርስቶስ በማመን መዳን አለባችሁ። ከድነታችን ቀን ጀምሮ በክርስቶስ ኢየሱስ ካመንበት ቀን ጀምሮ እኛ አማኞች ሆነናል። እኛ የጌታ ተከታዮች ሆነናል። ተሰጥቶናል። እምነት ተሰጥቶናል። እግዚአብሔር አምላካችን ስሙ ለዘላለም የተባረከና የተመሰገነ ይሁን። የምንድንበት እምነት በክርስቶስ ኢየሱስ የሆነ እምነት ምናለን ተሰጠን ክርስቶስን በተቀበለን ጊዜ። ዛሬም ጌታችን መድኃኒታችን ኢየሱስ ክርስቶስን ልትቀበሉት ብትወዱ ወገኖች ይሄ ስጦታ ይሰጣችኋል። ይሄ ደግሞ ዘላለማዊ የሆነ ስጦታ ነው፣ ጊዜያዊ አይደለም። ብዙ ስጦታዎች ጊዜያዊ ናቸው፣ እዚሁ ምድር የሚቀሩ ናቸው ወገኖች።
ይሄ ግን የሚሻገር ነው። ተሻጋሪ የሆነ ስጦታ ነው። ወደ እግዚአብሔር መንግስት የሚያደርስ ስጦታ ነው። ይህም ደግሞ የክርስቶስ ኢየሱስ ስጦታ ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስ የእግዚአብሔር ስጦታ ነው። ለአንተና ለእኔ የተዘጋጀ ስጦታ ነው። ለእናንተ የተዘጋጀ ስጦታ ነው። ስለዚህ በክርስቶስ ኢየሱስ አምነን ያልዳንን ሰዎች በዚህ አጋጣሚ በዚህ መልእክት ውስጥ ይህን እውነት እነግራቸዋለሁ። ኢየሱስ ክርስቶስ ሊያድናቸው ይወዳል። ይህንን ስጦታ ሊሰጣቸው ይወዳል። እንግዲህ አንድ ጊዜ ፈጽሞ የተሰጠን እምነት አለ። ይህ ስጦታ የተሰጠን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስናምን ነው የተሰጠን። ብታምኑ ይህን ስጦታ ይሰጣችኋል፣ ድነት ይሆንላችኋል። ከጨለማ መንግስት ትድናላችሁ፣ ከአውሬው መንግስት ትድናላችሁ፣ ከዚህ ዓለም ክፋት ትድናላችሁ፣ ከኃጢአት ትድናላችሁ። ወገኖች ወደ እግዚአብሔር መንግስት የምንገባበት እውነተኛ መንገድ ነው። ኢየሱስ ሕይወት ነው። ኢየሱስ እውነት ነው። ኢየሱስ ደግሞ መንገድ ነው። ስሙ ለዘላለም የተባረከ ይሁን። በሌላ መንገድ ወደ አብ መድረስ አይቻልም ወገኖች። የመድረሻው መንገድ ኢየሱስ ብቻ ነው። ስለዚህ በክርስቶስ ኢየሱስ በዚህ አጋጣሚ ደግሞ እንድታምኑ አሳስባችኋለሁ። ይህ እምነት እንግዲህ ካመነ በኋላ ደግሞ የምንጋደልለት እምነት ነው። በኋላ ስለ ተጋድሎ ጥቂት ነገር አነሳላችኋለሁ። ስለ ተጋድሎ ጥቂት ነገር አነሳላችኋለሁ። እና እነዚህ ወገኖች የገጠማቸው የስህተት ትምህርት አደጋ ነው። በዛን ጊዜ የነበሩት አማኞች የስህተት ትምህርት አደጋ ገጥሟቸዋል። ይህ አደጋ ደግሞ ቀላል አደጋ አይደለም። በዘመናት መካከል ቤተክርስቲያን የሚፋለማት አንድ ነገር ቢኖር የስህተት ትምህርት ነው ወገኖች፣ የስህተት ትምህርት ነው፣ የአጋንንት ትምህርት ነው። ስለዚህ ይሄ ቤተክርስቲያንን የሚያናጋ ነው። ይሄ እምነትን የሚገለብጥ ነው። ይሄ ወገኖች በቅዱሳን ላይ አዚምና ድንዛዜ የሚጥል ትምህርት ነው። ይሄ በትምህርተ ነፋስ የሚያፍገመግም ነው። የስህተት ትምህርትና የስህተት አሰራር ማለት ነው። እንዲህ ያለ አደጋ ገጥሟታል። ስለዚህ ይህንን አደጋ ወገኖች ሆይ የምታስቆመው ደግሞ የምትከለክለው በመንፈስ ቅዱስ ኃይል ነው፣ በቃሉ እውቀት ነው፣ በእግዚአብሔር ጸጋ ነው። በእግዚአብሔር ጸጋ ነው። በእግዚአብሔር ጸጋ ነው። በእውነተኛው ወንጌል ነው ወገኖች። ስለዚህ በእውነተኛ ወንጌል በመንፈስ ቅዱስ ኃይል በእግዚአብሔር ጸጋ በቃሉ እውቀት ማፍረስ እንድትችል ይሁዳ ተነስና ተነስና ስለ መጋደል ጻፍላቸው ብሎ መንፈስ ቅዱስ መልእክቱን እንዳስለወጠው ነው የምንመለከተው። መቼም ይህ ግድ ሆነብኝ የሚለውን ቃል እንደሚገባ ለመረዳት ጨምረን እስቲ ለመመልከት እንሞክር። ግድ ሆነብኝ ማለት ያሰብነውን በመተው ውስጣችን የሚገፋውን ነገር ለማድረግ በቁርጠኝነት በውሳኔ ምን ማድረግ ነው? መነሳት ማለት ነው ወገኖች፣ መነሳት ማለት ነው። እንግዲህ በዚህ መልእክት ውስጥ የሚናገረው ቃል በዚህ ይሁዳ በሚናገረው ቃል ውስጥ ወደ ይሁዳ የመጣው የመንፈስ ቅዱስ ማነሳሳትና የመንፈስ ቅዱስ ምሪት ነው። እንግዲህ በዚህ ማነሳሳት በዚህ ማገፋፋት ውስጥ ወገኖች የመንፈስ ቅዱስ ምሪት እንዳለ ልንመለከት እንችላለን። በሐዋርያት ሥራ መጽሐፍ ምዕራፍ 16 ላይ እነ ጳውሎስ በእስያ ወንጌል ሊሰብኩ ነበር። ነገር ግን መንፈስ ቅዱስ ከለከላቸው ይላል። እንደገና በቢታንያ ሞከሩ፣ ከለከላቸው። በኋላ ግን ወደ መቄዶንያ ለመሄድ ሲነሱ ካየው ራእይ ተነስቶ ወደ መቄዶንያ ሲንቀሳቀሱ ግን መንፈስ ቅዱስ yes አለ እና የመንፈስ ቅዱስ ምሪት ነበረበት ማለት ነው። ከዛም በኋላ በዛ በመቄዶንያ ማለትም በፊልጵስዩስ ወንጌልን ሰበኩ፣ አጋንንትን አወጡ፣ ታምራትን አደረጉ፣ መከራን ተቀበሉ። በጣም ብዙ ሰዎች በጌታ በኢየሱስ ክርስቶስ አመኑ። በፊልጵስዩስ ቤተክርስቲያን እንደተከለች መጽሐፍ ቅዱሳችን ይነግረናል ማለት ነው። ይሁዳ ግድ ሆነብኝ ማለቱ ከመንፈስ ቅዱስ ምሪት ጋር በቀጥታ የተገናኘ እንደሆነ ልናውቅ ይገባናል። የመንፈስ ቅዱስ ምሪት በዚህ ውስጥ እንዳለ ልናውቅ ይገባናል። የመንፈስ ቅዱስ ማነሳሳት ነው። መንፈስ ቅዱስ እየገፋፋው እንደሆነ የሚያመለክት ቃል ነው። በዮሐንስ ወንጌል መጽሐፍ ምዕራፍ 4 ቁጥር 4 ላይ ስለ ኢየሱስ ክርስቶስ አገልግሎት ሲናገር ኢየሱስም በሰማርያ ሊያልፍ ግድ ሆነበት። ለምን? በሰማርያ አንዲት አመንዝራ ሴት አለች፣ ኢየሱስ ክርስቶስን ልትከተል የሚገባት ከመከራዋ ከስቃዩ ከኃጢአቷ እንድትድን የሰማርያ ሰዎችም በጌታ በኢየሱስ ክርስቶስ በማመን እንዲድኑ። የሚገርማችሁ ነገር ኢየሱስ በሰማርያ ያልፍ ዘንድ ግድ እንደሆነበት መጽሐፍ ቅዱሳችን ይናገራል። ይሄ የመንፈስ ቅዱስ ደግሞ ምሪት እንደሆነም ልናውቅና ልንረዳ ይገባናል ማለት ነው። እና በዚህ የምንማረው ይሁዳ መንፈስ ቅዱስን የሚሰማ ሰምቶ የሚታዘዝ አገልጋይም እንደሆነ እንኳን ልንመለከት እንችላለን። ቅድም ብያቸዋለሁ፣ ይሁዳ ትጉህ አገልጋይ እንደሆነ መጽሐፍ ቅዱሳችን ይናገራል። ይሁዳ ከዛ ባሻገር ደግሞ መንፈስ ቅዱስን የሚሰማና የሚታዘዝም ደግሞ አገልጋይ እንደሆነ በዚህ የእግዚአብሔር ቃል ውስጥ እንግዲህ ልንረዳ እንችላለን። አገልግሎት መንፈስ ቅዱስን መከተል ይጠይቃል። በመንፈስ ቅዱስ መመራትን ይጠይቃል። አገልግሎት ትጋትን ይጠይቃል ማለት ነው። ስለዚህ ጴጥሮስ ማነው ስሙ ይሁዳ ይቅርታ፣ ግድ ሆኖበት መልእክቱን ሊጽፍ የተነሳው ከዚህ የተነሳ እንደሆነ ልናውቅ ይገባናል ማለት ነው። በመጨረሻ የማነሳላቸው ወገኖች ሆይ ስለተጋድሎ ነው። እንግዲህ የይሁዳን መልእክት በምትመለከቱበት ጊዜ ምክር አዘል የሆነ መልእክት ነው። ይሁዳ በመልእክቱ በግልጽ ስለ እምነታቸው ክስተት፣ ትምህርትና አስተማሪዎች ከትምህርታቸው ምን እንዲሉ የተጠበቁ እንዲሆኑ እንዲጋደሉ ደግሞ በመልእክቱ ሲመክራቸው እንመለከታለን። በተጨማሪም እንዴትና በምን አይነት ሁኔታ ደግሞ መጋደል እንዳለባቸው በመልእክት ውስጥ በግልጽ ተጽፎ እንመለከታለን። ስለ መንፈሳዊ ተጋድሎ መቼም በምናስብበት ጊዜ ከመጽሐፍ ቅዱሳችን በምናጥናበት በደንብ አድርገን በምንዳስስበት ጊዜ ስለ እምነት መጋደል ከማን ጋር ነው የምንጋደለው፣ እንዴት ነው የምንጋደለው የሚለውን እውነታ በመጽሐፍ ቅዱሳችን ውስጥ በስፋት እናገኛለን። ዛሬ እንዲሁ ዝም ብዬ የማነሳላችሁ ወገኖቼ ስለ መንፈሳዊ ተጋድሎ አንዳንድ ሀሳቦችን ላነሳላችሁ እወዳለሁ። ከዚህ ከይሁዳ መልእክት ወጣ ብለን ማለት ነው። እና ስለ ተጋድሎ በምንመለከትበት ጊዜ ወገኖች ሆይ ከማን ጋር ነው የምንጋደለው? አማኝ ከማን ጋር ነው የሚጋደለው? ይህን ማወቅ አለብን ወገኖች፣ ማወቅ አለብን፣ መረዳት አለብን። የመጀመሪያው ከስጋችን ክፉ ምኞት ጋር ነው የምንጋደለው። አማኝ ከስጋው ክፉ ምኞት ጋር ምን ይላል? ይጋደላል። ከኃጢአት ጋር ይጋደላል። ልክ በዕብራውያን መልእክት መጽሐፍ ምዕራፍ 12 ቁጥር 4፣ በቆላስይስ መጽሐፍ ምዕራፍ 3 ቁጥር 5 ላይ እንደተጻፈ ማለት ነው። ከኃጢአት ጋር እንድንጋደል ማለት በውስጣችን ካለ ክፉ ሀሳብ ጋር እንድንጋደል መጽሐፍ ቅዱሳችን ይናገራል። በውስጣችንም ካለ በውጭም ካለው ኃጢአት ጋር እንድንጋደል ያስተምረናል። በሁለተኛ ደረጃ ከክፉ ሰዎች የክፋት ሀሳብ ጋር አማኝ የሚጋደለው። በሶስተኛ ደረጃ ከሰይጣንና ከኃይላቱ ጋር አማኝ ወገኖች ሆይ ይጋደላል። ልክ በኤፌሶን መጽሐፍ ምዕራፍ 6 ከቁጥር 10 ጀምሮ እንደተጻፈልን መጋደላችን ከስጋና ከደም ጋር አይደለም ብሎ ይናገራል እግዚአብሔር ቃል። ስለዚህ ወገኖች ከሰይጣንና ከኃይላቱ ጋር እንደሆነ በግልጽ በኤፌሶን መጽሐፍ ምዕራፍ 6 ላይ ተጽፏል። በአራተኛ ደረጃ ስለ ወንጌል ከሚደርስብን መከራ ጋር ነው የምንጋደለው። በአምስተኛ ደረጃ የማያምኑ ሰዎች እንዲያምኑ ደግሞ እንጋደላለን። በቆላስይስ መጽሐፍ ምዕራፍ 2 ቁጥር 1 ላይ እንደተጻፈ። በስድስተኛ ደረጃ ስለ ወንድሞች ስለ አማኞች አምነው ስለ ዳኑትም ደግሞ በቆላስይስ መጽሐፍ ምዕራፍ 2 ቁጥር 2 ላይ እንደተጻፈ እንጋደላለን። እንዲሁም ደግሞ ከስህተት አስተማሪዎች ጋር በዚህ በይሁዳ መልእክት ውስጥ እንደተጻፈ እንደዚሁ እንጋደላለን ማለት ነው። ወገኖች በክርስቶስ ኢየሱስ ካመንን በኋላ ይህንን መልካም ተጋድሎ ይህንን የእምነት ተጋድሎ በግልም ሆነ በህብረት ወገኖች ሆይ አሁን ከዘረዘርኩላችሁ ከነዚህ ጋር እንጋደላለን። አንዴ መለስ ብዬ ላሳስባችሁ፣ ከስጋችን ክፉ ምኞት ጋር፣ ከክፉ ሰዎች የክፋት ሀሳብ ጋር፣ ከሰይጣንና ከኃይላቱ ጋር፣ በወንጌል ስለ ወንጌል ከሚደርስብን መከራ ጋር፣ የማያምኑ ሰዎች በጌታ አምነው እንዲድኑ፣ ስለ ወንድሞች ማለት ስለ አማኞች እንዲሁም ደግሞ ከስህተት አስተምህሮ ጋር እንድንጋደል ያስፈልጋል ማለት ነው። ዛሬ ያነሳነው ግድ ሆነብኝ ስለሚለው ቃልና ስለ ተጋድሎ ነው። ከማን ጋር ነው መጋደል ያለብን የሚለውን ሀሳብ አይተናል። ግድ ሆነብኝ የሚለውስ ቃል ደግሞ ምንድን ነው የሚለውን እንዲሁ ከእግዚአብሔር ቃል ባጭሩም ቢሆን ለመዳሰስ ሞክረናል። እግዚአብሔር አምላካችን ስሙ ለዘላለም የተባረከና የተመሰገነ ይሁን። በቀጥታ ከይሁዳ መልእክት አንጻር በሚቀጥለው ሳምንት ጨምረን ስለ ተጋድሎ ከእግዚአብሔር ቃል እናያለን። ከስህተት አስተማሪዎች ጋር ባለ ተጋድሎ ውስጥ የስህተት አስተማሪዎችን ባህሪ፣ የስህተት አስተማሪዎችን ማንነት፣ የስህተት አስተማሪዎችን አሰራራቸው፣ ስህተት አስተማሪዎች የሚጠብቃቸውን ፍርድ እንደዚሁ ደግሞ ከእግዚአብሔር ቃል የምንመለከትበት የመጨረሻ ክፍል ትምህርት በሚቀጥለው ሳምንት ይኖረናል። እስከዛው ድረስ ሁላችሁን እግዚአብሔር ይባርክ። በጌታ በኢየሱስ ክርስቶስ ስም